ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ።
አሰላሙ አለይኩም ወረሕመቱላህ። ሰዓድ ኢብኑ ሙዓዝ በበድር ጦርነት ቀን ሙስሊሞች ወደ ውጊያ ለመግባት ሲዘጋጁ ሰዓድ እሳቸውን ክፉ እንዲነካቸው አይፈልግም ነበርና ለነቢዩ ዓለይሂ ሰላቱ ወሰላም እንዲህ አላቸው። አንቱ የአላህ ነቢይ ሆይ፣ ጎጆ እንስራሎትና በውስጧ ይሁኑ። የከፋ ነገር ያጋጠመን እንደሆን ለማምለጫ የሚሆነው የሚሳፈሩትን እንስሳም እንጫንሎት። ከዚያም እኛ ከጠላቶቻችን ጋር እንፋለም። አላህ በጠላቶቻችን ላይ ድልን ከሰጠን ያ የምንወደው ጉዳይ ነውና ደስ ይለናል። ካልሆነና ካልተሳካልን ደግሞ እርሶ በተዘጋጀሎ እንስሳ ከኋላችን ወደ ቀሩት ሶሓቦች ያመልጣሉ። በአላህ እምላለሁ፣ እኛ ለአንቱ ካለን ፍቅር በላይ እርሶን የሚወዱ ሰዎች ከኋላችን ቀርቷል። ጦርነት የገጠመው መሆኑን የሚያውቁ ቢሆን ኖሮ ባልቀሩ ነበር። በእነርሱ አላህ እርሶን ይከላከላል፣ ያግዘውታል፣ ከእርሶም ጋር ይታገላሉ። ነቢዩ ዓለይሂ ሰላቱ ወሰላም ሰዓድን ስለ መልካም ንግግሩ አወደሱት፣ በመልካም ነገርም ዱዓ አደረጉለት። ሰው የወደደውን ሰው አጥብቆ ይከተላል። አርአያዬ ነው ብሎ ያሰበው ሰው የሚያደርገውን ሁሉ ለማድረግ ይውተረተራል። በገባበትም አብሮት ይገባል። የልብስ ምርጫውን፣ ፀጉር አሰራሩን፣ አበላሉን፣ አጠጣጡን፣ አገባብ አወጣጡን፣ ጊዜ አጠቃቀሙን፣ ውሎ አዳሩን ሁሉን ሳይመርጥ ይወርሳል። አብዛኞቻችን ነቢዩን ዓለይሂ ሰላቱ ወሰላም እንደምንወድ እናወራለን፣ እናስወራለን። ነቢዩን ዓለይሂ ሰላቱ ወሰላም እንወዳለን ካልን በምላስ ሳይሆን በተግባር ማሳየት ይጠበቅብናል። ግን በግልጽም ሆነ በድብቅ የሚሰሩ ሱናዎቻቸውን ማዘውተራችን የፍቅራችን መገለጫ ይሆናል። አብዛኛው የነቢይ አስተምህሮ ከባህል ጋር ተቀላቅሎብናልና ልናጣራ ይገባናል። የተጣሉ ፈለጎቻቸውን ወይም ሱናዎቻቸውን ለማንሳት የመሽቀዳደም ሞራሉ ሊኖረን ይገባል። የተረሱና የጠፉትን ለመፈለግ እንነሳ። ክብርና ፍቅር ለፈለጋቸው ይኖራል። የነቢዩን ዓለይሂ ሰላቱ ወሰላም ፈለጎች እንተግብር ብንል ከእንቅልፍ የመነሳት፣ ከቤት የመውጣት፣ የአበላል፣ የአለባበስ፣ የሰላት፣ የሰላምታ እያልን ብንቆጥር በቀን ውስጥ ብቻ ከ1000 በላይ ሱናዎችን እናገኛለን። ከነኚህ ውስጥ በአስሮች አሊያም በመቶዎቹ የምንሰራ ጥቂቶች ነን። የጾምና የሰላት ሱናዎችን ጨምሮ አንዳንድ ሱናዎች ስለመኖራቸው ጠይቀን መረዳት አለብን። ሱናን መተግበር አንድ ሰው ለነቢዩ ዓለይሂ ሰላቱ ወሰላም ያለውን ክብርና ውዴታ የሚገልጽበት ነው። በእሳቸው ሱና ነፍስ መዝራት እሳቸውን የመውደድ ምልክት ነው። እሳቸውን የወደደ ደግሞ ከእሳቸው ጋር ጀነት የሚገባ ስለመሆኑ ጥርጥር የለውም ቢኢዝኒላህ። የእሳቸውን ሱና ያልወደደና ያላከበረ ብሎም ያልተገበረ እሳቸውን እወዳለው አከብራለው ቢል የማይመስል ነው። ሱና የነቢያችን ዓለይሂ ሰላቱ ወሰላም መንገድ ነው። መንገዳቸውን አጥብቆ መከተልም በእሳቸው ፍቅር የመሸነፍ ምልክት ነው። እሳቸውን አለመከተል ደግሞ ሌላውን ለመከተል በር ከፋች ነው።
ከኔ መንገድ ያፈነገጠ ከኔ አይደለም ብለዋል። አላሁም ስብሓንሁ ወተዓላ እንዲህ ይላል፣
قل إن كنتم تحبون الله فاتبعوني يحببكم الله።
በላቸው አላህን የምትወዱ እንደሆናችሁ ተከተሉኝ፣ አላህ ይወዳችኋልና። ሱረቱ አሊ ዕምራን አንቀጽ 31። ሀብታም ሰው ከሆንክ የነቢያችን ዓለይሂ ሰላቱ ወሰላም የትህትናና የቸርነት ባህሪ አስታውስ። መላ አረቢያን በፍቅር አስተሳስረዋል። ታላላቅና ዕውቅ ሰዎችን በፍቅር ወደ እርሳቸው መርተዋል። የተራው የህብረተሰብ ክፍል አባል ከሆንክም ከእርሳቸው ሕይወት አርአያነትን ታገኛለህ። መካ ውስጥ በጣዖት አምላኪያን በግፍ የተሞላ አገዛዝ ስር ኖረዋል። ድል አድራጊ የጦርነት መሪ ከሆንክም ጠላቶቻቸውን በጀግንነት ከተፋለሙትና በበድር፣ በሑነይንና በሌሎችም የጦር ግንባሮች አንጸባራቂ ድል ካስመዘገቡት ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት አርአያነትን ታገኛለህ። ሽንፈት ከገጠመህም በኡሑድ ዘመቻ የሞቱና የቆሰሉ ባልደረቦቻቸውን እየተዟዟሩ ካጽናኑት፣ በፍጹም ጀግንነትም የጦርነቱን ሚዛን ከለወጡት ከነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት ውስጥ የትዕግስትና የጀግንነት አርአያነትን ታገኛለህ። መምህር ከሆንክም መለኮታዊ ትእዛዛትን ስላስተማሩት በመስጊዳቸው ውስጥ የነበሩ የአህሉ ሱፋ ድሆችን በበረከት ስለሞላው ስስ ስሜትና አዛኝ ቀልባቸው አስብ። ተማሪ ከሆንክም ወሕይ ይዞላቸው ከሚመጣው ከጅብሪል ፊት በአደብና በጥንቃቄ ተቀምጠው ይማሩ የነበሩትን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አስብ። ሰዎችን የሚመክርና የሚገስጥ ባለ ራዕይ ከሆንክም በነቢያዊው መስጊድ ውስጥ ንግግሮችን ያደርጉ የነበሩትን ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በእዝነ ህሊናህ አድምጥ። ሐቅን የያዝክና ለእርሱ ተሟጋች ከሆንክ ረዳት ካላገኘህም መካ ውስጥ ከግፈኞች ፊት ቆመው ወደ ሐቅ የጠሯቸውንና ያላንዳች ረዳት ይህን ያደረጉትን የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሕይወት አስብ። ጠላትን ማሸነፍና ኃይሉን ማንኮታኮት፣ ሐሰትን መጣልና ሐቅን ማንገስ ከከጀልክም የነቢዩን ተምሳሌነትን አስተውል። መካን በድል በከፈቱ ጊዜ ድል አድራጊ መሪ ነበሩ። ይህም ሆኖ ግን በዚህ ቅጽበት አምላካቸውን አልረሱም። አመስጋኝ ባሪያም ነበሩ። እናም ከግመላቸው ጀርባ ላይ በትህትና ተቀምጠው አንገታቸውን ደፍተው ወደ ተቀደሰው የሐረም መስጊድ ገቡ። ገበሬ ከሆንክና ስራህን በአግባቡ ለማከናወን ከከጀልክ የነቢዩን የግብርና ሕይወት ገጽታ አስታውስ። በኒ ነድር፣ ፈድክና ኸይበር በተሰኙ ቦታዎች መሬት ነበራቸው። ለቦታው ብቁ የሆኑ ሰዎችን በመቅጠር መሬታቸውን በወጉ አልምተዋል። ረዳት አልባ ብቸኛና ባይተዋር ከሆንክም የአሚናና የዓብዱላህ የአይን ማረፊያ የነበረውን የቲም ሕፃን ሙሐመድን ዓለይሂ ሰላቱ ወሰላም አስብ። ወጣት ከሆንክም ላጎታቸው አቡ ጣሊብ በመካ ፍየል ይጠብቁ የነበሩትን ንጹሕና መልካም ወጣት ሙሐመድን ዓለይሂ ሰላቱ ወሰላም አስተውል። ነጋዴም ከሆንክ ወደ ሻምና ወደ የመን ከሚያቀኑ ቅፍለቶች ጋር ለንግድ የወጣውን የብርቅዬ ስብዕና ባለቤት በልቦናህ አስብ። ዳኛም ከሆንክ የነቢዩን ዓለይሂ ሰላቱ ወሰላም ፍትሐዊና ብልህ ስብዕና አስብ። በተለይም የመካ መሪዎች ሐጀሩል አስወድን ከካዕባ ላይ ማን ነው የሚያስቀምጠው በሚለው ሐሳብ ዙሪያ በተወዛገቡ ጊዜ የሰጡትን ታላቅነታቸውንና በጥበብ የከበረ ስብዕናቸውን የሚያጎላውን ፍርድ አስብ።
ከነቢያዊው መስጊድ ውስጥ ተቀምጠው ሀብታም ከድሃ ሳያበላልጡ ይሰጧቸው የነበሩ ፍትሃዊ ብይኖችን አስታውስ። ባልም ከሆንክ በዚህ ረገድ ያስተላለፏቸውን የተባረኩ መመሪያዎች አጢን። ለባለቤቶቻቸው የነበራቸውን የጥንቃቄ ስሜትና እዝነት መርምር። አባት ከሆንክም የፋጡማ አባት፣ የሐሰንና የሑሰይን አያት እንደመሆናቸው በዚህ መስክ ከነበራቸው ድንቅ የአባትነት ስብዕና ትምህርት ቅሰም። ምንም ሁን ምን ከነቢዩ ዓለይሂ ሰላቱ ወሰላም ስብዕና መልካም አርአያነትን፣ የተሟላ መመሪያን፣ አንጸባራቂ ተምሳሌነትን ለራስህ ታገኛለህ። እርሳቸው መሪህ ስለሆኑ ድርጊትህን በድርጊታቸው መዝንና ስህተትህን አርም። ሱናቸውን በመከተል ተግባሮችህን ሁሉ አስተካክል። በእርሳቸው ብርሃንና አመራር ጥላ ስር የሕይወትን እንቅፋቶች ሁሉ ታልፋለህ። እውነተኛ ደስታም ታገኛለህ። ምንም ሁን ምን ከነቢዩ ዓለይሂ ሰላቱ ወሰላም ስብዕና መልካም አርአያነትን፣ የተሟላ መመሪያን፣ አንጸባራቂ ተምሳሌነትን ለራስህ ታገኛለህ። ፊዳከ አቢ ወኡሚ ያ ረሱላላህ። አላህ ስብሓነሁ ወተዓላ ይህች ምድር ከተፈጠረችበት ጊዜ አንስቶ እስከ ዕለተ ቅያማ ባለው ጊዜ ልክ የአላህ ሰላምና እዝነት በእርሳቸው ላይ ይሁን።